ባልታወቀ ሁኔታ ከህዝብና ቤት ቆጠራ ተሰርዞ ሌሎች በሚል የመቆጠሪያ ኮድ እንዲጠቃለል የሚያዝ ቅጽ ነው የመጣው ወደ ህዝብና ቤት ቆጠራ ሲገባ ማለት ነው። በዚህ ወቅት የቅማንት ህዝብ እኛ እንዳንድ ህዝብ ስለሆን ሌሎች በሚል ልንጠቃለል አይገባም። የራሳችን የሆነ ማንነት አለን። የራሳችን የሆነ geographical አቀማመጥ አለን። እንደውም ከማንነት ባሻገር ሌሎች የኢትዮጵያ ብሔር ብሔረሰቦች ተግባራዊ እያደረጉት እንዳለው የራስን በራስ የማስተዳደር የአስተዳደር ወሰንም ያስፈልገናል የሚል ጥያቄ ተነሳ ማለት ነው። እና ለቅማንት የራስ አስተዳደር ጥያቄ መነሳት immediate cause ኡ በ1999 ከህዝብና ቤት ቆጠራ መሰረዙ ነው ዋናው ምክንያት ማለት ነው። በግለሰብ ደረጃ ብአዴን ውስጥ ያሉ የብአዴን ካባ የለበሱ ሰዎች ጥያቄውን የማይፈልጉ ስለነበሩ ኮሚቴው እንዳያስተባብር ወዲያውኑ በኮሚቴው ላይ ወከባ፣ እስራት የተፈጸመው። መጨረሻ ላይ የፌዴሬሽን ምክር ቤት የመጣው ቡድን አጥንቶ ውጤቱን ይዞ ወደ ፌዴራል መንግስት ተመለሰ። የህገ መንግስት ጉዳዮች አጣሪ ጉባኤ የሚባል አንድ department አለ። እንዲህ አይነት case ኦች የሚመለከት ማለት ነው። የህገ መንግስት ጉዳዮች አጣሪ ጉባኤው ይሄንን ጉዳይ በሰከነ መንገድ እንዲመለከተው፣ ከህግ አኳያ ውሳኔ እንዲሰጥበት ለፌዴሬሽን ምክር ቤት ለዛ ተቋም አቀረበን ማለት ነው። ቀጠሮ ተይዞ ፋይል ተከፍቶ በሂደት ላይ ነው ያለው። በመሀል ግን ፌዴሬሽን ምክር ቤት ነው የመጣ የሚሉ አንድ ሶስት ግለሰቦች መጡና ከፌዴሬሽን ምክር ቤት የመተማ ቀበሌ ከላይኞቹ ጋር ኩታ ገጠም አይደለም የሚል ሪፖርት ወሰዱ ማለት ነው ለፌዴሬሽን ምክር ቤት። ሚዲያው ላይ ራሱ መጠራጠር እንዲመጣ እሱ ብቻ አይደለም። ከአሁን በፊት የነበሩ የ2007 የ2008 ስብሰባዎች አሁን የተደረጉ አስመስሎ edit በማድረግ፣ ለምሳሌ ANN የተዘጋው 2008 እነ አቶ ደመቀ ሮቢት ላይ የመሩትን መድረክ በ2010 የተመራ መድረክ አስመስለው edit ተደርጎ አስተዳደሩ ይቋቋምልን ብለዋል እና በራም መሪዎችን መርጧል ተብሎ በ ANN በኩል መግለጫ ተሰጠ ማለት ነው።